ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ወደ እናንተ እናቀርባለን። በለጠ ካሳና በላይ ማናየ ከቅንብርና ቀረጻ ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረሰን አብረን እንቆያለን። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። በለጠ፣ መረጃዎችን እናድርስ። በቀጥታ መረጃዎችን አቅርብልን።
ጥሩ በላይ፣ የተለያዩ መረጃዎችን ይዣለሁ። መጀመሪያ ግን ወደ ኢትዮጵያና ሱዳን ድንበር አካባቢ ወደ ሀምዳይት አካባቢ እንሄድና እዛ አካባቢ ያገኘነው መረጃ እናስቀድም። ባለፈው እዛ አካባቢ እንግዲህ የህወሓት ታጣቂዎች ከፍተውት የነበረው ጦርነት በብዙ ሳይሳካላቸው በሽንፈት እንደተደመደመ ይታወቃል። ይህን ተከትሎ እንግዲህ ከሞትም ከመፈርጠትም ከመሸሽም የተረፉት ግምገማ አድርገው ነበር የሚል አለ። በዚህ ለተሸነፍነው ቀድማችሁ መረጃ ሰጥታችሁ ነው ያሏቸውን ወደ 12 የሚደርሱ ከሲቪልም ከታጣቂዎቹም ራሳቸው ገድለዋል የሚል መረጃ ነው የምናገኘው። እንግዲህ እዚህ አካባቢ በፊት የጥቅም ትስስር የነበራቸው ከወልቃይት ተወላጅ የነበሩና ወልቃይት አካባቢ አስተዳዳሪ ነበሩ። ከፊል የትግራይ ተወላጅ ከፊል የወልቃይት ተወላጅ የሆኑ አብረው ነበሩ። እነሱ ናቸው ተጠርጥረው የተገደሉት የሚል።
ሲቪል አመራር የነበሩት።
ሲቪልም ከነበሩት ከታጣቂዎቹም ውስጥ የነበሩት እናንተ ናችሁ ይህን መረጃ ሰጥታችሁ እንድንሸነፍ፣ የሚጠበቀውን ዓላማ ሳናሳካ እንድንሸነፍ ያደረጋችሁን በሚል ገድለዋቸዋል የሚል መረጃ ነው የምናገኘው። እንግዲህ በዚህ የተገደሉት ወደ 12 ይደርሳሉ። በስም ዝርዝር እንደየሁኔታው ወደፊት የሚመጣ ከሆነ አብረን የምናየው ነው የሚሆነው። በላይ፣ ሌላው ወደዛ በሽራሮ ሁመራ ወደ ደደቢት አካባቢ ያሉ መረጃዎች ላይ እንግዲህ የዛ አካባቢ እስካሁን በህወሓት ታጣቂዎች ተሰብረው የነበሩ ድልድዮች ዛሬ ጥገና እየተደረገላቸው ነው በመንግስት በኩል የሚል መረጃ ነው የምናገኘው። ይህ እንግዲህ ለረጅም ጊዜያት ያክልም አገልግሎት ውጭ የነበሩ ድልድዮች እየተጠገኑ ነው። አዎ፣ የተከዜ ድልድዮች እየተጠገኑ ነው። በማይጸብሪም በኩል ሰብረው መሄዳቸው እናስታውሳለን። በታች በኩል በቆራሪት ወደ ደደቢት ያለውም ላይ የነበረው ጉዳት ይታወቃል። ከታች ከሁመራ ወደ ሽራሮ የሚወስደው የቃፍታ ተብሎ በሚጠራው አካባቢ የነበረውም ድልድዮች አሉ። እንግዲህ ከነዚህ አንዳንዶቹ ድልድዮች ጥገና እየተደረገላቸው ነው የሚል መረጃ እናገኛለን። ወደ ማይጸብሪ አካባቢ እና ማይጠምሪ፣ ይቅርታ፣ ወደ ማይጠምሪ አካባቢ ስንመለስ በላይ፣ እዛ አካባቢ የታጣቂዎቹ በርካታ ቁጥር ያለው የአካባቢውን የቁም እንስሳት ዘርፈው ሄደዋል ነው ያሉን። እንግዲህ ይህንን ከአካባቢው አርሶ አደሮች ነው ዘርፈው የሄዱት። ወዴት ዘርፈው ወዴት እንደወሰዷቸው እንስሳቶቹን አልታወቀም። ምናልባት ተከዜን አሻግረዋቸው ሊሆን ይችላሉ የቁም እንስሳቶቹን ብዬ ጠይቄያቸው ነበረ። ይህን ያክል የቁም እንስሳት ለማሻገር ድልድዩም አንድ ድልድይ ብቻ ስለሆነ ያለው በድልድዩ ላይ አሁን በጊዜያዊነት እንስሳትን ለማሻገር አይችሉም እና ወደ አንድ ሰዋራ ስፍራ ሳይደብቋቸው አይቀሩም። ብዙዎቹን ያው እያረዱ ታጣቂዎቻቸውን ያበላሉ። ግን ከማረድም ቁጥር በላይ ነው። በበርካታ የእንስሳት መንጋ ነው ዘርፈዋል የሚሉት እና ወዴት እንደወሰዷቸው አልታወቀም። የአካባቢው የእንስሳቶቹ ባለቤቶች እንግዲህ ከመከላከያ ጋር ሆነውም ካለው የጸጥታ ኃይል ጋር ሆነው ይህንን እንስሳቶቻቸውን የማፈላለግ ስራም እየሰሩ ነው ብለውናል። በላይ፣ እንግዲህ ያው በሰው በጦርነት መሀል ስላለው ምልህ የሰው ሕይወት አለ፣ አጠቃላይ ሀገራዊ ሁኔታ አለ። ይህንን ነገሮች ስናወራ አንዳንዴ የአካባቢው ነዋሪዎች ላይ ምን ያክል ጦርነቱ እና ታጣቂዎቹ ጭካኔ እያሳረፉ እንደሆነ ለመግለጽ ነው እንጂ የሀሳብ ንጽጽሩ ግልጽ ነው። የሰው ሕይወት በሚጠፋበት፣ አገር ቀውስ ውስጥ በገባበት ጦርነት ስለ እንስሳት ወይ ደግሞ ስለ ሌሎች ስናወራ ያለው ነገር ይታወቃል። ግን እያንዳንዱ አርሶ አደር እያንዳንዱ በሚኖርበት ተረጋግቶ በሚኖርበት አካባቢ ጋር ከእንስሳቶቹ ጋር ያለው ቁርኝት ይታወቃል። ጠዋትም ቆቦ አካባቢ የሆነውን ነገር እያስታውስ ነበር። ግመሎቻቸውን፣ ቁም እንስሳቶቻቸውን፣ ፍየሎቻቸውን፣ በጎቻቸውን እና ይሄ ጨርሶ አደህይቶም ነው። አሁን አንድ ግመል መልሶ ለመግዛት አንድ አርብቶ አደር አንድ በሬ መልሶ ለመግዛት ምን ያክል የጥሪት መሟጠጥ ሊያስከትልበት እንደሚችል ግምት ውስጥ ለማስገባት ነው። እና ያው ስንቃችንም ትጥቃችንም ከምንወረው ሕዝብ ነው የምናሟላው የሚለው አይነት እንቅስቃሴ ባህሪ መገለጫ ነው። ይሄ ተስፋ የመቁረጣቸውን ማሳያዎችም ናቸው ነው የሚሉት እና በርካታ የቁም እንስሳት ተዘርፈዋል ይላሉ። በዛ በአዳርቃይ እስከታች እስከ ማይጠብሪ ድረስ ባለው መስመር ማለት ነው። ሌላው ወደ ራያና ቆቦ አካባቢ ስንመጣ እንግዲህ ራያና ቆቦ አካባቢ ይሄ ከወርቄ ወደ አፋር የሚያስወጣው አካባቢ ጎመጀ ተብሎ የሚጠራው አካባቢ ላይ በርካታ ንጹሐን ናቸው ትላንትና በድሽቃና በከባድ መሳሪያ የተጨፈጨፉት። እነዚህም እስካሁን ድረስ አስከሬኖቻቸው አልተነሱም ብለዋል። እንግዲህ ይህን ያደረጉት የህወሓት ታጣቂዎች ናቸው። በዛ አካባቢ ጎመጀ ተብላ የምትጠራው አካባቢ ላይ እንደውም የአርሶ አደሮች የንጹሐን ሰላማዊ ሰዎች አስከሬኖች አሉ ብለውናል። ዞብል ሴቶች ተደፍረዋል። ትላንትና ማሳያ ሁለት ሴቶች ተደፍረዋል። እነዚህም ሁለት ሴቶች ሲደፈሩና ሲጮሁ ሴቶች የወጡ ሽማግሌዎች፣ ሁለት ሽማግሌዎች እድሜያቸው ከ75 ዓመት በላይ የሚሆኑ ሽማግሌዎች ሲወጡ ወጣችሁ ብለው እነዚህን ታጣቂዎቹ እነዚህ ሽማግሌዎች ሁለት ሽማግሌዎች ገድለዋል። ሌላው አራዶም አካባቢ እንደዚህ አራት የቆሎ ተማሪዎች ተገድለዋል። ሰላይ ናችሁ በሚል ነው የቆሎ ተማሪዎች የተገደሉት ብለውናል። አራዶም ተብሎ የሚጠራው እንግዲህ ከዚህ ከአዲስ ግድያ ባሻገር እስካሁን ድረስ እዛ አካባቢ እስከ 29 የሚሆኑ የአካባቢ ሰላማዊ ሰዎች ናቸው በህወሓት ታጣቂዎች የተገደሉት። አንዳንዶቹ ስም ዝርዝራቸውም አለ ያው በላይ እንግዲህ ምናልባት ሌላ አካባቢ ያለ ቤተሰባቸውን ሁኔታ ከመጠበቅ አንጻር ስም ዝርዝራቸውን ማቅረብ ላይ ያስፈልግ ይችላል። ግን 29 ይደርሳሉ እስካሁን አራዶም አካባቢ የተጨፈጨፉት ማለት ነው። በደጋውም ይሄ ጎሳምባ ተብሎ የሚጠራው አካባቢ ላይ እንደዚሁ ሰላማዊ ሰዎችን ገድለዋል የህወሓት ታጣቂዎች የሚል አለ። ራማ ኪዳነ ምሕረት አካባቢ ቤተክርስቲያን አገልጋይ የነበሩ ካህናት እስካሁን ታፍነው እንደተወሰዱ ናቸው፣ አልተመለሱም። በህይወት ይኑሩም አይኑሩም የታወቀ ነገር የለም ብለውናል። ሌላው የራያ አካባቢ ራያ ቆቦም፣ ራያ ወፍላም፣ ራያ ዘቡም በተለይ ደግሞ ራያ ቆቦ አካባቢ ሰሞኑን የህወሓት ታጣቂዎች በየቀበሌው ሰዎችን እየሰበሰቡ ነበረ። በዚህ ስብሰባቸው ውስጥ በዋናነት ምንድን ነው ከሰኞ ጀምሮ እያንዳንዱ ወጣት አብሮን ሊታገልና ግዳጅ ሊሰለፍ ይገባዋል፣ አብራችሁ ልትሰለፉና ልትታገሉ ይገባል የሚል ግዳጅ እየተናገሩ መሆናቸውን ነው እየሰማን ያለ ነው። እንግዲህ የቆቦና አካባቢ ላይ ያለው ሁኔታ አሁንም አስከፊ ነው እየሆነ ያለው። ሴቶች ይደፈራሉ፣ ሰዎች ይገደላሉ፣ ንጹሐኖች እና ሰላማዊ ሰዎች ይፈናቀላሉ። እስካሁን ድረስ ያለው ሁኔታ ተባብሶ ነው የቀጠለው። ለሚያደርጉት ለእያንዳንዱ ድርጊት ለምንድን ነው ተብሎ በሃይማኖት አባቶች ሲጠየቁ ታጣቂዎቹ እኛም እዚህ የበለጠ ነገር ነው እያደረግን ያለ ነው የሚል አይነት ነው ምላሽ እየሆነብን ያለው የሚል ምላሽ ነው የሚሰጡት።
እየሆነብን ያለው
እንግዲህ ይሄ ዝም ብሎ ተራ ሂሳብ ማወራረድ ብለህ የምትገልጸው ነገር አይደለም። ምግባችን አትቀሙ ሲባል እኛ የምንበላው አጥተን፣ ለምንድን ነው የምትገድሉን? እኛ እየሞትን፣ ለምንድን ነው አስገድዶ መድፈር የምትፈጽሙት? የእኛ እህቶቻችን አስገድዶ መድፈር ተፈጽሞባቸዋል።
የበቀል ስሜት
የበቀል ስሜት እና ይህንን ስብሰባ ላይ ሁሉ ነው የሚያንጸባርቁት ብለዋል። አሁን እንግዲህ ከባለፈው በተለየ ሁኔታ ልንቆይ የምንችለው አጭር ቀን ነው። አሁን እንግዲህ በትናንት ስብሰባ አንዱ የተንጸባረቀው ነገር ምንድን ነው? ልንቆይ የምንችለው አጭር ቀን ነው። አብራችሁን የማትታገሉ ከሆነ እዚህ አካባቢ ልንቆይ የምንችለው አጭር ቀን ነው። አጭር ቀን የምንቆይ ከሆነ ደግሞ እና ደግሞ የመንግስት ጦር ገፋ እንኳ ቢባል ወደፊት ቢመጣ እንኳ አብራችሁ ልትመቱ ስለምትችሉ አይነት እያሉ ከፍተኛ ማሸማቀቅ ነገር ነው እየሰሩ ያሉት እና እስካሁን ድረስ ወደ 1300 የሚሆን የሰው ስም ዝርዝር ይዘው መሳሪያ ያላቸው ሰዎች እያሉ በቆቦ ዙሪያ መሳሪያ ያላቸው ሰዎች እያሉ እነዚህ ሰዎች ነው አምጡ እያሉ የሚደበድቡት። ህጻናቶችን ያስራሉ፣ ሴቶችን ማገቻ ይይዛሉ። አባታችሁን ወንድማችሁን አምጡ፣ መሳሪያም ደብቃችኋል አምጡ በሚል ይህንን እያደረጉ እንደሆነ ነው እየተሰማ ያለው። እንግዲህ ከመቼውም ጊዜ በላይ የሆነ ሰቆቃ ነው እየተፈጸመ ያለው። በላይ እንግዲህ የቆቦን ሁኔታ ስትመለከተው ሌላ አካባቢ ጠለቅ ብሎ ቢገቡ እና ከዚህ የበለጠ ሽፋን አግኝተው ቢገቡ ምን ሊያደርጉ እንደሚችሉ ይህንን ግምት ውስጥ የምናስገባው ነው። በሐሙሲት በኩል በሰቆጣ የሆነው ነገር፣ አበርገሌ የሆነውን ነገር የምናስታውሰው ነው። በሌላ የመረጃ ሰዓታችን እንዳስተላለፍ ነው አይደፈሩም ተብለው እንኳ የሚታሰቡ የነበሩትን የቤተ ክህነት ሀብት የሆኑትን የገዳማት ንብረት የሆኑት ላይም ጭካኔ እያሳዩ ነው ያሉት እና ራያና አካባቢ ያለው ጉዳይ ይህንን ነው የሚመስለው። ከዛ ውጭ አሁናዊ ሁኔታዎችን በተመለከተ ጠቅለል ያለ መረጃ ለአድማጭ ተመልካቾቻችን ለመስጠት አሁን አልፎ አልፎ የአየር ድብደባ ይፈጸማል ከመባሉ ውጭ የትኛውም አካባቢ ይሄ active ወይ ደግሞ ትኩስ የሚባል ጦርነት እየተደረገ ያለበት አካባቢ እንደሌለ ነው እየሰማ ነው። ይሄ በምዕራብ ያለውንም በፊት ለፊት በሰቆጣ ያለውንም በቀኝ በኩል በቆቦና በዛ መስመር ያለውን ይመለከታልና ትኩስ የሚባል ጦርነት እየተደረገ አይደለም የሚል ጠቅላላ መረጃ ነው ያለን እስከዚህ ሰዓት ድረስ። ምናልባት ነገሮች ተለዋዋጭ ናቸው። ወደፊት የሚሆኑትን አብረን የምናይ ነው የሚሆነው። በላይ ለእኔ ለዚህ ሰዓት የነበሩ መረጃዎች እነዚህ ናቸው።
በለጠ አመሰግናለሁኝ። ቆቦ አካባቢ ያለውን በተመለከተም ያው በየጊዜው የገለጽ ነውና አሁን ተጨማሪ መረጃዎችን ስታጋራ በጣም ምን ያህል ጉዳዩ አሳሳቢ እንደሆነ የሚያሳይ ነው። በእርግጥም ደግሞ ግን ቆቦ ተለቀቀ ሲባል መንግስት ነው ጉዳዩን በይፋ ራሱ ያስታወቀው። መከላከያ ሰራዊት ከቆቦ የወጣበትን ምክንያት መንግስት በወቅቱ ያስረዳው የሰብአዊ ጉዳትን ለመቀነስ ነው። አሸባሪ ቡድኑ በከተማም ጭምር ከፍተኛ ሰብአዊ ጉዳት የሚያደርስ መንገድን ሊከተል ስለሚችል ሰብአዊ ጉዳትን ለመቀነስ በሚል መውጣቱን ነው የገለጸው በወቅቱ በለጠ፣ ሁላችንም እንደምናስታውሰው። ስለዚህ ለሰብአዊ ጉዳት ቅነሳ ተብሎ ከተለቀቀ ከተወጣ አሁን የሚደርሰው ሰብአዊ ጉዳትስ ብሎ ለመጠየቅ ያስችላል እና ያለው ሁኔታ በጣም አስቸጋሪ ነው። እንግዲህ የቆቦ እና የአካባቢው ወጣቶች ከወረዳ አስተዳዳሪያቸው ጋር በተለያዩ መድረኮች ላይ እየተገናኙ ሲነጋገሩ መከላከያ ሰራዊትን አጠቃላይ የአካባቢውን ጸጥታ ኃይል ለማገዝ ራሳቸውም ስራዎችን ተሳትፎ ለማድረግ አካባቢያቸውን ነፃ ለማውጣት ለወገኖቻቸው ለመድረስ ምንም የሚጠበቅባቸውን ለማድረግ ቃል እንደገቡ ነው መረጃዎች የወጡት በመርሳም በወልዲያም በተደረጉ መድረኮች። ስለዚህ ይህን ኃይል በበጎ ተጠቅሞ ደግሞ አሁን በሰቆቃ ያለውን ሕዝብ እፎይታ እንዲያገኝ ማድረግ ኃላፊነት እና ግዴታ የመንግስት ይሆናል። ምናልባት በኋላ በአስተያየት በለጠ አንተም ልትመለስበት ትችላለህ። ሌላኛው መረጃ ቅድም እንዳልከው የተመረጡ ወታደራዊ ኢላማዎች ላይ የአየር ጥቃት እንደሚፈጸም ይህንም ከዚህ በፊት መንግስት ገልጾ ነበር። በዛሬው ዕለት ራሳቸው ህወሓቶች በውቅሮና በሽሬ ከተሞች ድብደባ እንደተፈጸመባቸው ገልጸዋል። በተለይ የመቀሌ ዩኒቨርሲቲ ፕሬዚደንት የነበረው ክንደያ ገብረሕይወት ይህንን በይፋ በዛሬው ዕለት አጋርቷል። እንግዲህ ከዚህ ቀደም ወታደራዊ ኢላማዎች በአየር ኢላማ ሊደረጉ ስለሚችሉ ንጹሐን ከነዚህ አካባቢዎች መራቅ እንደሚገባቸው የተሰጠውን የመንግስት ማስጠንቀቂያም እንደዚሁ ማስታወስ ያስፈልጋል። በአካባቢው ላይ ሳንወጣ የኤርትራን በተመለከተ የቻይና የአፍሪካ ቀንድ ልዩ መልእክተኛ፣ እንግዲህ ቻይና በቅርብ ነው ለቀጠናው ልዩ መልእክተኛ የሰየመችው። አሜሪካ አላት፣ አፍሪካ ማነው የአውሮፓ ህብረት አላቸው፣ እንግሊዝ አለ። አሁን ከአውሮፓ ህብረት ከወጣች በኋላ የተባበሩት መንግስታት ድርጅት እንደዚሁ፣ እነዚህ ሁሉ ልዩ መልእክተኛ አላቸው። እንግዲህ በአካባቢው ላይ በጣም strategic የሚባል ነው የአፍሪካ ቀንድ እና ይህንን በተመለከተ ብዙ ሀገራት ፍላጎት አላቸው። ሀያላኑ የሚባሉት የልዩ መልእክተኛ አላቸው በዚህ ቀጠና። ቻይናም እንግዲህ አዲሱ ልዩ መልእክተኛቸውን በአስመራ ልከው ከፕሬዚደንት ኢሳያስ አፈወርቂ ጋር መገናኘታቸውን መነጋገራቸውን ቃል አቀባይ የማነ ገብረ መስቀል ይፋ አድርገዋል። የኤርትራ መንግስት ቃል አቀባይ ማለት ነው። እና በዛ በንግግራቸው ወቅት አንደኛ የኤርትራና የቻይናን strategic የሆነ ግንኙነት የበለጠ አጠናክሮ በሚቀጥሉበት ሁኔታ ላይ መምከራቸውን፣ እንዲሁም ደግሞ ቻይና በአካባቢው ግጭትን በመፍታትና ዘላቂ ሰላምን በማስፈን ላይ ሚናዋን እንደምትወጣ ለፕሬዚደንት ኢሳያስ አፈወርቂ መናገራቸውን ልዩ መልእክተኛው እንደዚሁ ተጠቅሷል። ይህንን እንግዲህ ስናነሳ ምናልባት አካባቢው ላይ የሀያላኑ ፍላጎት ካለው አጠቃላይ ወቅታዊ ሁኔታ አንጻር መገምገምና ስራዎች መሰራት እንዳለባቸው የሚያሳይ ነው። እንግዲህ ቻይና እንደው እንደ አዲስ በፖለቲካ ዘርፍ በተለይ ደግሞ በልዩ መልእክተኛ አካባቢው ላይ በእንደዚህ መልኩ ጉልበት ይዛ ለመምጣት የምታደርገው የቅርብ ጊዜ ክስተት ሊያመጣ የሚችለውን የኃይል መዛነፍ ወይም ደግሞ ሚዛን የመስራት ሁኔታ አብሮ መገምገም ነው። እንግዲህ መዛነፍ ነው የሚያመጣው ወይስ ሚዛን ነው የሚተክለው የሚለው እነዚህ ሁኔታዎች በቀጥታ ከኢትዮጵያ ብሔራዊ ጥቅም ጋር ያላቸው ትስስር በየጊዜው ሊታይ የሚገባ ይመስለኛል። በመጨረሻ ከእንደዚህ ከሰሜኑ ኢትዮጵያ አካባቢ ወጣ ስንል በቤኒሻንጉል ክልል በመተከል አሶሳና ከማሼ በተባሉ ያው ክልሉ ሶስት ዞኖች ነው ያሉት። በእነዚህ ዞኖች ባለፉት ዓመታት ከፍተኛ አለመረጋጋት የነበረበት አካባቢ ነው። ከኢትዮጵያ አካባቢዎች አንደኛው ይሄ ነው። በተለይ መተከል አካባቢ ንጹሐን ከፍተኛ ጭፍጨፋ ሲፈጸምባቸው እንደነበር የሚታወስ ነው። መሰረተ ልማቶች ብዙ ውድመት ደርሶባቸዋል። ከዚህ ጋር በተገናኘ የክልሉ አደጋና ስጋት ቢሮ ጥናት አጠናሁ ብሎ ለዚህ መልሶ ለማቋቋምና ግንባታ በአሁን አሁናዊ በሆነ አስፈላጊነት 38.5 ቢሊዮን ብር ያስፈልጋል ብሎ ይፋ አድርጓል። ይሄ እንግዲህ መልሶ ከማቋቋም ጋር የተገናኘ ነው። በእርግጥ አሁን ላይ በተለይ መተከል ከበፊቱ አንጻር ሲታይ አንጻራዊ ሰላም ያገኘ አካባቢ ሆኗል። ይህም ምናልባት የሚቀጥልና የበለጠ ሰላማዊ ቀጠና የሚፈጠርበት እንደሚሆን ተስፋ እናደርጋለን። ይህንን ለማድረግ ግን ደግሞ ስራዎች መሰራት አለባቸው። Still አካባቢው በኮማንድ ፖስት ነው መከላከያ በበላይነት የሚመራው። ይሄ አሁን የተገኘውን አንጻራዊ ሰላም ተጠቅሞ ደግሞ በአካባቢው የተፈናቀሉትን ማቋቋም፣ ከዚህ ቀደም ያጋራነው መረጃ ነበር። ለግብርናና ሌሎች መሰረታዊ ሕይወትን ለማስጀመር የሚያስፈልጉ ግብዓቶችን ማሟላት የዛሬ የቤት ስራ መሆን እንዳለበት ይሰማኛል። በለጠ፣ ምናልባት አንተ አስተያየት እንድትሰጥበት ወደ አንተ የማመጣው አንድ የቻይናን ሚና በቀጠናው ወይ ደግሞ እንግዲህ በቅድሙም ጋር አያይዘን ልናነሳው እንችላለን አካባቢው ላይ በሰላም ሁኔታ ያለው እንዲሁም ደግሞ የቆቦውም መንግስት ገልጾት ከነበረውና አሁን ካለው ሰቆቃ አንጻር አጠር አጠር ያለ አስተያየትን ብታካፍለን መልካም ነው። ወደ አንተ ነው የምመለሰው በለጠ።
ጥሩ በላይ አመሰግናለሁ። እንግዲህ ከቆቦ መንግስት ለሰላማዊ ሰዎች ደህንነት ሲባል ቆቦን ለቆ መውጣቱን ከገለጸ ወደ 3 ሳምንት የሚጠጋ ጊዜ እየሆነ ነው እና መንግስት ለቆ መውጣቱ የአካባቢው ማህበረሰብ ወይም ደግሞ ሰላማዊና ንጹሐን ሰዎች ያገኙት እረፍት ምንድን ነው? ይህንን መጠየቅ እና አሁን ያሉበትን ሁኔታ እንግዲህ እኛም በተከታታይ እያቀረብን ነው። መሬት ላይ ያለው ሁኔታ እሱን ነው የሚያመላክተው። እነዚህን ንጹሐኖች የመታደጉ ስራ የዋሊደር የሚባል ጉዳይ አይደለም የሚለው። ሌላው እንግዲህ የቻይና በአፍሪካ ቀንድ ጉዳይ ላይ ካለው አጠቃላይ ምናልባት የብዙ ሀገሮች ፍላጎት የጂኦፖለቲክሱም ውስጥ እንግዲህ አንድ ሁነኛ ሚና የሚጫወት ሀገር ነው የሚሆነው እና ከዚህ አንጻር በተለይ ጠዋት በጠዋቱ የመረጃ ሰዓታችን በላይ በርካታ ጉዳዮችን ያነሳ ነው። የኤርትራን ጉዳይ ስናነሳ፣ የሶማሊያን ጉዳይ ስናነሳ እነዚህ እና አሁን የኢትዮጵያ እና የህወሓትን ጉዳይ ስናነሳ በዚህ የአሜሪካና የተጻራሪ ኃይሎች ፍላጎት ያለው ጉዳይ ምንድን ነው የሚለው ላይ በተለይ ከዚህ አንጻር እንግዲህ የቻይናን የቀጠናውን አስፈላጊነት ያው ቻይና እስካሁን በሀገሮች ጉዳይ ጣልቃ አልገባም፣ በኢኮኖሚያዊ ጉዳዮች ብቻ ነው ወይ ደግሞ የንግድና የግንባታ አገልግሎት ላይ ነው እያለች ብትናገርም አሁን እንግዲህ በሚበቃት ልክ በዓለም ላይ የራሷን ሚና ይዛ ለመምጣትና ይገባኛል የምትለውን ጥቅም ለማስከበር ያው ቀስ እያለች እየገባች ነው። አሁን እንግዲህ ከአሁን በፊት ያልተለመዱ ነገሮች ናቸው። አሁን በምስራቅ አፍሪካ ቀንድም እንግዲህ ጅቡቲን ጨምሮ ብዙ ቦታዎች ላይ የጦር ማዘዣ ጣቢያዎችን እያቋቋመች ነው እና ከቻይና አንጻር ሊኖረው የሚችለው ጉዳይ ምንድን ነው? በተለመደው መንገድ ነው የምንሄደው ወይስ ደግሞ አዳዲስ ስትራቴጂዎች ያስፈልጋሉ የሚለው ጉዳይ አብሮ በውል የሚታይ ነው። ይሄ ብዙ የሚመልሰው ጉዳይ አለ። ቅድም አንተ እንዳነሳው የኃይል ሚዛን ማስጠበቅም አዲስ የአጋርነት ፍላጎትና ጥቅም ማግኘትም እሱን ጨምሮ ነው ይዞ የሚመጣው እና የአሁን መሬት ላይ ካለው ውጊያና ጦርነት ባሻገር ዲፕሎማሲው ላይ ያለው ሁኔታ መሬት ላይ ያለውን ጉዳይ 100% ይወስነዋል እና እነዚህን ጉዳዮች እንዴት ነው የምናያቸው? በምስራቅ አፍሪካ እያለ እያንዳንዱ ጉዳይ ከኢትዮጵያ አንጻር እንዴት ይታያል? ሌሎችስ ከምስራቅ አፍሪካ አንጻር ኢትዮጵያን እንዴት ነው የሚያዩት የሚለው ጉዳይ ሁሌ ተደጋግሞ መቅረብ ተደጋግሞ መጠየቅ ያለበት ጉዳይ ነው። አዳዲስ ስልቶችን ይዞ መቅረብ ያስፈልጋል። አዳዲስ አማራጮችን ይዞ መቅረብ ያስፈልጋል። ኢትዮጵያ ሁነኛና አስፈላጊ መሆኗንም በደንብ ማሳየት ያስፈልጋል። ከዚህ አንጻርና እንግዲህ እነ ቻይናን ሚና አሁን በቀጠናው ስለመጡ ወይ ደግሞ የቀጠናው ልዩ መልእክተኛ መሾም ስለመጀመራቸው በምስራቅ አፍሪካ ቀጠናዎች ላይ የጦር base ስላላቸው ብቻ ሳይሆን በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም መደበኛ በተባበሩት መንግስታት ድርጅት መደበኛ ምክር ቤትም ያላቸው ጉልበትና ሚና ይታወቃል። በተለይ ከኢትዮጵያ አንጻር ባለፉት 2 ዓመታት በሚባል ደረጃ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተለይ በኢትዮጵያ ጉዳይ ላይ ምዕራባውያን እና የህወሓት ተቀራራቢ ፍላጎትን መሰረት በማድረግ ሊወሰኑ የነበሩ ውሳኔዎች፣ ይቀርቡ የነበሩ አጀንዳዎች የቬቶ የድምፅን በድምፅ የመሻር መብታቸውን እየተጠቀሙ እያደረጉ ያሉት አስተዋጽኦ ሁሉ መቼም ለማንም ግልጽ ነው እና ከዚህ አንጻር ሚዛን ማስጠበቅም ያስፈልጋል። አሁን ሚዛን ማስጠበቅም ያስፈልጋል እና ደግሞ አንተ በምታደርገው እንቅስቃሴ ልክ ነው። አየህ፣ በምታደርገው እንቅስቃሴ ልክ፣ በሚኖርህ ሚናና በሚኖርህ ተጽዕኖ ልክ ነው ተፈላጊነትህም አጋርነትህም የሚጨምረው እና ንቁ መሆን ያስፈልጋል። አሁን የምልህ የባለፈው 2 ዓመታት በላይ እኛ እንኳ ይችን ሚዲያ ከጀመርንበት ጊዜ ጀምሮ ያለውን የዲፕሎማሲ ሁኔታ በየቀኑ በየቀኑ 5ም ደቂቃ 3ም ደቂቃ ለማውራት ሞክረናል። ግን ነገሮቹ በሚፈለገው ልክ ነው ወይ የተሻሻሉ? ኢትዮጵያን የሚያክል ሀገር ካለባት ጫና አንጻር በዲፕሎማሲ ስራ የተቃለለላት የትኛው ጉዳይ ነው ተብሎ እንኳ ነጥሎ ለማየት የሚቻል ነገር በውል የሚታይ አይደለም እና የነበረውን ርብርብ በሙሉ ማስጠበቅ መቻል ያስፈልጋል ባይ ነኝ። የዚህ ጦርነትም አንዱ መታየው አንዱ መነጸሩ እንግዲህ ሌሎቹ በዲፕሎማሲው አይን በሚያይበት ሁኔታ ነውና በዛ አይን ውስጥ እንዴት እንታያለን፣ ምን ሚዛን ላይ እናርፋለን የሚለው ጉዳይ አብሮ የሚታይ ነው የሚለው። የቻይናና የኤርትራ ግንኙነትም ያው እንደምታውቀው ነው። በጣም ጠንካራ የሚባል ግንኙነት ነው። በጣም ጠንካራ የሚባል ግንኙነት ነው ያላቸው። በጣም ጠንካራ የሚባል ግንኙነት ነው። እንግዲህ ኤርትራ ወደ ምስራቅ ፊታቸውን ካዞሩ አገሮች በጣም ጥቂት ሀገሮች አንዷ በምስራቅ አፍሪካ ቀጠና ያለችው እሷ ነች እና ይሄኛውንም የቻይናንም ጉዳይ አብሮ በኤርትራ የጋራ ተጠቃሚነት በኢትዮጵያ እና በኤርትራ ማዕቀፍ ውስጥ አብሮ የሚታይበት እድል ሰፊ ነው እና ይህንን ማድረግ ያስፈልጋል ባይ ነኝ።
አመሰግናለሁ በለጠ። ያው እንዳልከው እንግዲህ ኢትዮጵያን መያዝ አፍሪካን መያዝ ነው ይላሉ። ኢትዮጵያ ከውጭ ስትታይ በጣም ትልቅ ምስል ያላት፣ በትክክልም ደግሞ በዓለም መድረኮች ከፍተኛ ሚና የተጫወተች የአህጉራዊም የዓለም አቀፋዊ ድርጅቶችም መስራች እና በሰላም ማስከበርም ብዙ ሀገራትን ችግሮቻቸውን እንዲያቃልሉ የተሰለፈች ሀገር ነች። እንግዲህ ይሄ ዝም ብሎ ታሪክ ብቻ በጎ ሚናዋን ይዞት ስለማይቀጥል አብሮ ሁልጊዜ የሚጨመር አስተዋጽኦ ያስፈልጋል። ቻይና እንዳልከው በጣም ኢትዮጵያን በትልቅ ምስል ነው የምታያት። የአፍሪካ ሕብረትን ህንፃ ግንባታም እዚሁ እንግዲህ የበለጠ ደግሞ በመሰረተ ልማትም እዚሁ እግሩን እንዲተክል አስተዋጽኦ በማድረግም የምትጠቀስ ሀገር ነች።
ህንፃና
እንግዲህ ይህን ሁሉ የምታደርገው የራሷን ጥቅም እያሰላች ነው። ጥቅሟን ስታሰላ ደግሞ የኢትዮጵያ ጥቅምም አብሮ እንዲከበር ቀጠናዊ የሆነውም አህጉራዊ የሆነውም ሚና ማደግና በዛ ልክ መቃኘት አለበት። ይህንን የሚመጥን ስራ መሰራት እንዳለበት ለማስታወስ ነው እንጂ ይዘነጋል ተብሎ የሚጠበቅም አይደለም። በግድ የመሰራት ያለበት ነው። በግድ በደንብ ቻይና ውለታዋን ለራሷም ብላ ቢሆን ከኢትዮጵያ አንጻር ባለፉት የጸጥታው ምክር ቤት 13 ስብሰባዎች ላይ የያዘችው አቋም ለኢትዮጵያ ይበል የሚያሰኝ ነው። ለኢትዮጵያ ይበል የሚያሰኝ ነው። ምንም እንኳ እንዳልነው ከአሜሪካና ከሌሎች ምዕራባውያን ጋር ባላት የራሷ የጥቅም ትስስር ወይም ግጭትም ቢሆን ግን ደግሞ ለኢትዮጵያ የማይጎረብጥ አቋም ነው ይዛ የቆየችው። ይህንን ማስቀጠል ተገቢ ነው እንዳልከው በለጠ፣ በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እስከምንገናኝ ጤና ይስጥልኝ።